ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት የዩቲዩብ ቻናል ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናሉን subscribe፣ like፣ share በማድረግ አጋር ስለሆኑ ከልብ እናመሰግናለን። ቻናላችንን subscribe ካላረጋችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅን አብራችሁንም ስለሆናችሁ ከልብ እናመሰግናለን። ከዚህ በማስቀጠል አጫጭር ስፖርታዊ ዘገባዎችን ከሀገር ውስጥም ከውጭ ይዘንላችኋል። ለሚቀጥሉ ተጨማሪ ደቂቃዎች አብራችሁ እንድትቆዩ በአክብሮት እየጠየቅን ከሀገር ውስጥ ስፖርታዊ መረጃዎች እንጀምራለን። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ውጤት ጥቆማዎች እናስቀድማለን። በትላንትናው ዕለት ሁለት ጨዋታዎች ተደርገው ነበረ። አንደኛው ጨዋታ ድሬዳዋ ከተማና ወልቂጤ ከተማ ነው የተጫወቱት ነበር። 20ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም መካሄዱን ሲቀጥል ወልቂጤ ከተማና ድሬዳዋ ነጥብ ተጋርተው ወጥተዋል። ድሬዳዋ ከተማን የገጠመው ወልቂጤ በሄኖክ አየለ ግብ ቀዳሚ መሆን ቢችሉም ወልቂጤ ከተማዎች የኋላ ኋላ በጌታነህ ከበደ አማካኝነት ባስቆጠረው ግብ ጨዋታውን 1-1 በሆነ ውጤት መጨረስ ችለዋል። በዘንድሮ የውድድር ዓመት ሄኖክ አየለ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሰባተኛ ግቡን ማስቆጠር ችሏል። እንዲሁ በተመሳሳይ ጌታነህ ከበደም ሰባተኛ ግቡን ነው ትላንትና ማስቆጠር የቻለው። ውጤቱን ተከትሎ ወልቂጤ ከተማ በ25 ነጥብ 10ኛ ደረጃ ላይ ይገኛል። እንዲሁም ድሬዳዋ ከተማ በ21 ነጥብ 13ኛ ደረጃ ላይ መቀመጥ ችሏል። በቀጣይ ወልቂጤ ከተማ ከአርባ ምንጭ እንዲሁም ሰበታ ከተማ ደግሞ ከድሬዳዋ ከተማ ጋር የሚገናኙ ይሆናል። ሌላኛው በኢትዮጵያ ቤትኪንግ ፕሪሚየር ሊግ የተደረገው ጨዋታ በአዲስ አበባ ከተማና በአዳማ ከተማ ነበር። ምንም ግብ አልተቆጠረበትም። በአውሮፓ ታላላቅ ሊጎች ሁለት ጨዋታዎች ነበሩ። በእንግሊዝና በጣሊያን ክሪስታል ፓላስ ሊድስን ገጥሞ ነበር። በእንግሊዝ ፕሪሚየር ሊግ ያለምንም ግብ 0-0 ተጠናቋል። በጣሊያን ሴሪያ ሳሱሎን የገጠመው ዩቬንቱስ ከሜዳ ውጪ 2-1 በሆነ ውጤት ማሸነፍ ችሏል። ዛሬ እንግዲህ በጉጉት የሚጠበቅ ጨዋታ አለ። ይኸውም የአውሮፓ ሻምፒዮንስ ሊግ ነው። በሪያል ማድሪድ እና በማንቸስተር ሲቲ መካከል ይደረጋል። ይህንኑ ጨዋታ አስመልክቶ ፔፕ ጋርዲዮላ አስተያየቱን ሰጥቷል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በአውሮፓ ሻምፒዮንስ ሊግ በዛሬው ለሚደረገው ግማሽ ፍጻሜ ከመድረኩ ሪከርድ ባለ ክብር ሪያል ማድሪድ ጋር ለሚኖረው ከባድ ፍልሚያ ቡድኑ መዘጋጀቱን አስታውቋል። ሁለቱ ቡድኖች ለፍጻሜ ለማለፍ የደርሶ መልስ የመጀመሪያ ግጥሚያቸውንም ዛሬ ምሽት በኢትሃድ የሚያደርጉ ይሆናል። ፔፕ በግዙፉ መድረክ ከስፔኑ ታላቅ ክለብ ጋር በአሰልጣኝነት ከዚህ ቀደም ሁለት ጊዜ መገናኘት መቻሉ የሚታወስ ሲሆን በ2010-11 ባርሴሎና ይዞ እንዲሁም በ2019-20 ከማንቸስተር ሲቲ ጋር ጥሎ ማለፍ 16 ደርሶ መልስ ጨዋታ ድል ማድረግ መቻሉ ይታወሳል። በሁለቱ ጨዋታዎች ለሶስተኛ ጊዜ ሎስ ብላንኮችንም በመድረኩ በመርታት የመጀመሪያው አሰልጣኝ ለመሆን የሚጫወት እንደሆነ ገልጿል። ፔፕና ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ከዚህ ቀደም ለስድስት ጊዜያት ያህል የተገናኙ ሲሆን በአራቱ ካታሎናዊ አሰልጣኝ ድል ሲቀናው በሁለቱ ሽንፈትን አስተናግዷል። አራቱም ድሎች ያገኘው አንቸሎቲ የኤቨርተን አሰልጣኝ በነበሩ ጊዜ ላይ ነው። እንደሚታወቀው እንግዲህ ኤቨርተንን ይዞ ካርሎ አንቸሎቲ ከፔፕ ጋርዲዮላ ጋር ተጫውቶ አራቱን ተሸንፈዋል። ነገር ግን ፔፕ ጋርዲዮላ ማንቸስተር ሲቲን ይዘው ነው እንግዲህ አንቸሎቲን ያሸነፉት። አንቸሎቲ በአንጻሩ ኤቨርተንን ነበር። ዛሬ ምሽት ግን እጅግ በጣም ኃያሉንና በሻምፒዮንስ ሊግ ባለብዙ ክብሩን አስፈሪውን ሪያል ማድሪድን ይዘው ነው አንቸሎቲ ፔፕ ጋርዲዮላን የሚገጥሙት። ያ ውጤት ይደገማሉ። ዛሬ ምሽት በጉጉት የሚጠበቅ ጨዋታ ነው። በሻምፒዮንስ ሊግ ምሽት 4 ሰዓት ይደረጋል። ይህ ጨዋታ የመጀመሪያው ጨዋታ ኢትሃድ ላይ ዛሬ የሚደረግ ይሆናል። ካርሎ አንቸሎቲ እጅግ አስገራሚ ሪከርድ አላቸው። በአምስቱም ታላላቅ ሊጎች ሻምፒዮኖች በማሸነፍ በታሪክ የመጀመሪያው አሰልጣኝ ለመሆን አንድ ነጥብ ይቀራቸዋል። በጣሊያን አሳክቶታል፣ በእንግሊዝ አሳክቶታል፣ በፈረንሳይ አሳክተዋል፣ በጀርመን አሳክቶታል። በስፔን ነው ዋንጫ ያልበሉት የስፔን ላሊጋን አንድ ነጥብ ይቀራቸዋል። ያቺን ነጥብ ካሳኩ ዋንጫውን ይበሉታል። ኤሪክ ቴን ሃግ ፍራንኪ ዲዮንግን ለማንቸስተር ዩናይትድ ለማስፈረም ይፈልጋል። ዣቪ እንዲቆይ እየታገለ ነው። ስለዚህ ንግግሮች ቀላል እንደማይሆኑ እየተገለጸ ይገኛል። ተጫዋቹ እንዲሁ ሻምፒዮንስ ሊግን መጫወት ይፈልጋል። ሌላኛው ለማንቸስተር ዩናይትድ የሚከብድበት ጉዳይ ፍራንክ ዲዮንግ በሻምፒዮንስ ሊግ መሳተፍ መፈለጉ ነው። ነገር ግን ኤሪክ ቴን ሃግ እንግዲህ ተጫዋቹን ለማስፈረም እንደሚፈልጉና የቡድናቸው አጋር ለማድረግ ጥረት መጀመራቸው ተነግሯል። ቤለሪን አስተያየቱን ሰጥቷል። አርሰናልን ለቅቄ የሄድኩት ዋንጫ ለማንሳት ነው ብሏል። አርሰናል ለቅቄ እዚህ የመጣሁት ለእረፍት አይደለም፣ ከሪያል ቤቲስ ጋር ዋንጫ ለማሸነፍ ነው ብሏል። ኮፓ ዴላሬን አሸንፈዋል። እንግዲህ አርሰናል ምንም ዋንጫ አልበላም። ቤለሪን ግን አርሰናልን ለቆ ዋንጫ ማንሳት ችሏል። ለዚህም ነው አስተያየቱን የሰጠው። የማንቸስተር ሲቲ የግራ መስመር ተከላካይ ጆ ካንሴሎ ክለቡ ማንቸስተር ሲቲ ዛሬ በሻምፒየንስ ሊጉ ሪያል ማድሪድ ጋር ላለበት ጨዋታ በቢጫ ካርድ ምክንያት ከጨዋታ ውጪ መሆኑ ተነግሯል። ኒውካስልን የተመለከተ አስገራሚ ቁጥራዊ መረጃ ወጥቷል። ኒውካስል ዩናይትድ በታህሳስ ወር 14 ጨዋታዎች ደርሶ ነበር። 14 ያህል ጨዋታዎችን ተጫውቶ ነበር እስከ ታህሳስ ወር ድረስ 14 ጨዋታዎችን ተጫውቶ 7 ነጥብ ሰብስቦ 20ኛ ደረጃ የሊጉ ግርጌ ላይ ነበር የሚገኘው ኒውካስል ዩናይትድ። በአሁኑ ሰዓት ግን 43 ነጥቦችን ይዞ ዘጠነኛ ደረጃ ላይ ተቀምጧል። እጅግ አስገራሚ ለውጥ ነው። ኒውካስል ዩናይትድ ከመውረድ ተርፏል። አሪፍ ለውጥ ነው ያደረጉት ኒውካስል ዩናይትዶች። ጆሃን ክራይፍ አስተያየቱን ሰጥቷል። በአንድ ወቅት ሮማሪዮ ወደ ብራዚል ካርኒቫል ለመሄድ እንደሚፈልግ ልምምድ ላይ እያለን ነገረኝ ይላል። እኔም ነገ ሪያል ማድሪድ ላይ ሁለት ጎል ካስቆጠርክ መሄድ ትችላለህ አልኩት። በጨዋታውም በ20 ደቂቃ ውስጥ ሁለት ጎሎችን አስቆጥሮ ወደ እኔ መጥቶ ቅያሪ እንደሚፈልግና የበረራ ሰዓቱ አንድ ሰዓት እንደቀረው ነገረኝ። እኔም ፈቀድኩለት ይላል ጆሃን ክራይፍ አስተያየቱን ሲሰጥ። ሌላኛው መረጃችን አንቶኒዮ ኮንቴን የተመለከተ ይሆናል። አንቶኒዮ ኮንቴ ማውሪሲዮ ፖቼቲኖን በአሰልጣኝነት በመተካት የፒኤስጂ አሰልጣኝ ሊሆን ይችላል ቢባልም እስካሁን ድረስ ግን ኮንቴና ፒኤስጂ ምንም አይነት ግንኙነት እንዳላደረጉ ቴሌግራፍ አስተያየቱን ሰጥቷል። አንቶኒዮ ሩዲገር ከሪያል ማድሪድ ጋር ያደረገውን ስምምነት ይፋ ሆኗል። ይኸውም የ4 ዓመት ውል የሚፈረም ሲሆን ማድሪዶች ከፈለጉ ለተጨማሪ አንድ ዓመት ውሉን ማራዘም እንደሚችሉ በአንቀጹ ተካቶበታል። ውሉን በመፈረሙ ብቻ ከ5 እስከ 20 ሚሊዮን ዩሮ ለእርሱና ለወኪሉ ከሪያል ማድሪዶች ቦነስ ይቀበላሉ። ከ9 እስከ 10 ሚሊዮን ዩሮ ጥቅማ ጥቅምም ያካተተ ዓመታዊ ደሞዝ እንደሚደርሰው በስምምነቱ ላይ ተጠቅሷል። ሌላኛው በትላንትናው ዕለት በሰበር ዜና ሲነገር የነበረው ሊዮኔል ሜሲን የተመለከተ ነው። ሊዮኔል ሜሲ ለቀጣዩ አንድ ዓመት በፈረንሳዩ ክለብ እንደሚቆይ ውሉን እንዳራዘመ ተነግሯል። በፈረንሳይ ሊግ አንድም ባሳዩት አቋም በዚህ የውድድር ዘመን የፓሪስ ሰንት ዠርሜን ምርጥ ሶስት ተጫዋቾች ይፋ ሲሆኑ በአንደኛ ደረጃ ላይ ሊዮኔል ሜሲ ተቀምጧል። 7.66 rating አግኝቷል። ኪሊያን ምባፔ ሁለተኛ 7.65 ሲያገኝ ኔይማር በሶስተኛ ደረጃ 7.43 በማግኘት በሶስተኝነት ጨርሷል። ማንቸስተር ዩናይትዱ አሰልጣኝ ቴን ሃግ ዴክላን ራይስን ከዌስትሃም ማስፈረም እንደሚፈልግ ዘገባዎች እየወጡ ይገኛሉ። ሌላኛው የሳምንቱ የእንግሊዝ ፕሪሚየር ሊግ ውጤትና ተከትሎ ቋሚ 11 አሰላለፎችን ቢቢሲ ስፖርት መርጧል። ምርጥ 11ዎችን በርንሌይ ሁለት ሲያስመርጥ ኒውካስል ሁለት፣ ማንቸስተር ሲቲ ሁለት ማስመረጥ ችለዋል። ቼልሲ አንድ አስመርጧል። በአንጻሩ ሳውዝሃምፕተን አንድ አስመርጧል። ፖፕ ከበርንሌይ ግብ ጠባቂ ነው። ቻሎባ ከቼልሲ፣ ቫንዳይክ ከሊቨርፑል፣ ኮሎንስ ከበርንሌይ ሶስቱ ተከላካይ ናቸው። በመሀል አራት ተጫዋቾች አሉ። ዋርድ ፕራውስ፣ ጉማሬሽ፣ ደብሮይና እና ጆሊንተን ተመርጧል። በአጥቂ መስመር አርሰናል ሁለት አስመርጧል። ሳካ ንኬቲያን አስመርጧል ሁለቱን። ጀሱስ ደግሞ ከማንቸስተር ሲቲ የተመረጠ ተጫዋች ነው ማለት ነው። ሌላኛው ለሰዓቱ ያዝንላችሁ መረጃ ውድ የቃል ስፖርት ቤተሰቦቻችን ካርሎ አንቸሎቲ ወደ ሪያል ማድሪድ ለምን እንደሄዱ አስተያየታቸውን ሰጥቷል። የሪያል ማድሪዱ ጣሊያናዊ አሰልጣኝ ካርሎ አንቸሎቲ ለምን ወደ ስፔን ዳግም መመለስ ሎስ ብላንኮችን ለማሰልጠን እንደወሰኑ ሲጠየቁ ተከታዩ ምላሽ ሰጥተዋል። ካርሎ አንቸሎቲ ሲናገሩ ወደ ሪያል ማድሪድ የተመለስኩት ቀላል ነው፣ ሪያል ማድሪድ አሰልጣኝ ስለሚያስፈልገው ነው ወደ ስፔኑ ሀያል ክለብ በመሄድ የስፔኑን ሀያል ክለብ ለማሰልጠን የበቃሁት ብሏል። የማንቸስተር ሲቲ የጉዳት ዜና ስንመለከት ማንቸስተር ሲቲው ስፔናዊ አሰልጣኝ ፔፕ ጋርዲዮላ ዛሬ ከሪያል ማድሪድ ጋር ከሚያደርጉት የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድመው ጆዋ ካንሴሎ በቅጣት ምክንያት ከስብስባቸው ውጭ መሆኑን አሳውቀው ካይል ዎከርና ጆን ስቶንስ በማንቸስተር ሲቲ ከሪያል ማድሪድ ጋር በሚያደርገው ጨዋታ ላይ የመድረስ እድላቸው አጠራጣሪ እንደሆነ ፔፕ ጋርዲዮላ አስተያየቱን ሰጥተዋል። እንዲሁም እንግዲህ ዛሬ የሚደረጉ ታላላቅ የአውሮፓ ሊጎችና የኢትዮጵያ ቤትኪንግ ጨዋታ ለመጠቆም ያህል ዛሬ ሶስት ጨዋታዎች አሉ። በኢትዮጵያ ቤትኪንግ ፕሪሚየር ሊግ ሁለት ይደረጋሉ። 9 ሰዓትና 12 ሰዓት ላይ ነው። አርባ ምንጭ ከፋሲል ከነማ፣ ምሽት 12 ሰዓት ላይ ደግሞ ሀዲያ ሆሳዕና ከሐዋሳ ከተማ ይጫወታሉ። ዲኤስቲቪ 240 ልዩ ላይ መከታተል ትችላላችሁ። እንዲሁም ዛሬ ምሽት የአውሮፓ ሻምፒዮንስ ሊግ በግዙፉ ኢቲሃድ ስቴዲየም ለግማሽ ፍጻሜ ለዋንጫ ለማለፍ ሁለቱ ኃያላን አሰልጣኝ ያላቸው የፔፕ ጋርዲዮላ ማንቸስተር ሲቲ በኢትሃድ የካርሎ አንቸሎቲውን ሪያል ማድሪድ ያስተናግዳል። ሁለቱን ጨዋታዎች እንድትከታተሉ ጋበዝን። የት እንከታተል ካላችሁን ጨዋታው ምሽት ነው የሚካሄደው። የቴሌግራም ቻናላችን ላይ application ና link እናስቀምጥላችኋለን። ጨዋታዎቹን እዛ ላይ መከታተል ትችላላችሁ። ቃል ስፖርት ዩቲዩብ channel ን subscribe፣ share በማድረግ አጋር እንድትሆኑ በአክብሮት እየጠየቅን ለሰጣችሁን ጊዜ ከልብ እያመሰገንን የዛሬን አበቃን። በደህና ቆዩን።